ተመልካቾቻችን እንደ እግዚአብሔር መልካም ፈቃድ በዚህ በአውደ መጻሕፍት ፕሮግራማችን ወቅቱ የሚዳስሰውና የሚፈቅደውን ግብረ ሕማም ተብሎ በቤተ ክርስቲያናችን ሰፊ አገልግሎት የሚሰጥበትን የመጽሐፉን ይዘትና ቅርጽ እናያለን ማለት ነው። እንግዲህ እንደ እግዚአብሔር መልካም ፈቃድ ይህንን አውደ መጻሕፍት ዳሰሳ ምክንያት በማድረግ ዛሬ በዚህ መርሃ ግብር ላይ የተገኘሁት ሊቀ ጠበብት አይነ ኩሉ ላቀው እባላለሁ። በደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን የድጓና የዝማሬ መዋሥዕት መምህር በመሆን እያገለገልኩ እገኛለሁ። መልካም፣ እንግዲህ ግብረ ሕማም ማለት የሁለት ቃል ጥምር ነው። ሕማም ወይም ሕማማት የሚለው ራሱን የቻለ ቃል ነው። ግብር የሚለው ደግሞ ራሱን የቻለ ቃል ነው። ሕማማት ማለት መከራ፣ መከራዎች፣ ስቃዮች፣ ፈተናዎች የሚለውን ትርጉም ይይዛል። ግብር ማለት ስራ ማለት ነው። የኢየሱስ ክርስቶስ የመከራ፣ የስቃይ፣ የፈተና አስተዋጽኦ ሁሉ ተሰብስቦ የሚገኝበት መጽሐፍ እስትጉብ ማለት ነው። ስለዚህ ግብረ ሕማማት የሚለው ቃል ቃል በቃል ሲተረጎም ከሁለት ቃል የመጣ ቃል ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስን መከራዎቹን የምናስታውስበት፣ መከራዎቹን የሚነግረን የመጽሐፍ አይነት ነው ማለት ነው። እንግዲህ ግብረ ሕማም መጽሐፍ በይዘትም ሲመለከቱት በጣም ሰፋ ያለ ይዘት ያለው መጽሐፍ ነው። በምስጢርም የማይዳስሰው ነገር የለም። እንደ አጠቃላይ ግብረ ሕማማት ምን ምን ምስጢራትን ያካትታል፣ ምን ላይ ያተኩራል የሚለውን ስንመለከት እንግዲህ የሳምንት ሰሙነ ሕማማት ነው። ሰሙነ ሕማማት የብሉይ ኪዳን ምሳሌ ነው። በዚህ መሰረት ግብረ ሕማማቱም በዋናነት ብሉይ ኪዳንን ይዳስሳል። ከዛም ባሻገር ሐዲስ ኪዳንንም ይዳስሳል። በተለይ በዚህ ውስጥ ኢሳይያስን እናገኛለን። ከነቢያት ውስጥም ብዙ አባቶቻችን ስለ ጌታችን ከሰማየ ሰማያት መውረድ፣ ከድንግል ማርያም መወለድ፣ መከራ ጸዋትወ መከራዎቹን መቀበሉን የተናገሩልን እነርሱ ስለሆኑ ብሉይ ኪዳንን ወክለን ስንናገር በግንባር ቀደም ነቢያቱም ይጠቀሳሉ። እንዳጠቃላይ በዚህ ውስጥ መዝሙረ ዳዊትንም እናገኛለን። መዝሙረ ዳዊትም የብሉይ ኪዳን አንዱ አካል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት እንደሚወርድ በትንቢት መነጽር የተናገረው መዝሙረኛው ዳዊትንም በዚህ ሳምንት እናስታውሰዋለን። ወደ ሐዲስ ኪዳን ስንመጣ ወንጌላቱ አራቱ ወንጌላት በየጊዜው የሚከናወኑበት የመጽሐፍ አይነት ነው። ሌሎች ሌሎችም ይቤ መተርጉም ይላል፣ ብዙ ጊዜ ይተረጉም እያለ ያነሳል ግብረ ሕማሙ። ይሄ ማለት እንግዲህ ብሉይ ኪዳንን እንደ መነሻ እንደ ምሳሌ እያደረገ አዲስ ኪዳንን እንደ መድረሻ፣ ብሉይ ኪዳንን መነሻ አዲስ ኪዳንን አማናዊ ጭምርም እያደረገ ይገልጸዋል ግብረ ሕማሙና ሐዲስ ኪዳንንም ብሉይ ኪዳንንም አጠቃሎ የያዘ የመጽሐፍ አይነት ነው ማለት ነው። በዋናነት ግን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የተነገሩ ኃይለ ቃላት ናቸው በዚህ ውስጥ የሚከናወኑት። በብሉይ ኪዳንም ይሁን በሐዲስ ኪዳን ይሄ መጽሐፍ የሚያስታውሰን ጌታችን መድኃኒታችን ኢየሱስ ክርስቶስ እንዴት ትንቢት እንደተነገረለት፣ ከድንግል ማርያም እንዴት እንደተወለደ፣ ከተወለደ በኋላ እንዴት እንዳስተማረ፣ ጸዋትወ መከራውን እስከ መጨረሻው ድረስ የተቀበለውን ፈተና በዚህ መልክ የሰው ልጆችን እንዴት እንዳዳነ ጠቅለል አድርጎ የያዘ የመጽሐፍ አይነት ነው። እንግዲህ ይህን ግብረ ሕማም ቤተ ክርስቲያን የምታከናውንበት ስርዓት አላት። ከሁሉ በላይ ግብረ ሕማሙ እንዳጠቃላይ ከምስጢር አንጻር ስናየው ብሉይና አዲስን ጠቅለል አድርጎ የያዘ ሲሆን ይሄንን በየሰዓቱ የምታከናውንበት ይትበሃል ወይም ስርዓት ብለን የምንለው አለ። በዚህ በሰሙነ ሕማማት እንግዲህ ግብረ ሕማሙ የሚጀምረው ከእሁድ ማታ ጀምሮ ነው። ግብረ ሕማሙን ስንመለከት የእያንዳንዱ የሰዓት የሰዓት ንባብ አለው። የአንድ ሰዓት ንባብ አለው፣ የ3 ሰዓት ንባብ አለው፣ የ6 ሰዓት ንባብ አለው፣ የ9 ሰዓት ንባብ አለው፣ የ11 ሰዓት ንባብ አለው፣ የነግ ንባብ አለው። ይሄ የሌሊቱም የነጉም ላይ በዚህ መሰረት ግብረ ሕማማችን መነበብ የሚጀምረው ከሆሳዕና ዋዜማ ጀምሮ ነውና ሊቃውንቱ ካህናቱ ተሰባስበው ከሌሊቱ ጀምረው የሌሊቱን ምንባብ ይጨርሳሉ። ሲነጋ በመጀመሪያ ደረጃ ካህናቱንም ሊቃውንቱንም ምእመናኑንም ሊሰበስብ የሚችለው ደወል አለ። ደወል ይደወላል። ዲያቆኑ የነጉን ምንባብ ለመጀመር በሴቶች መውጫ ወጥቶ ቤተ ክርስቲያኗን 3 ጊዜ ዞሮ በወንዶች መግቢያ ይገባል። ቃጭል እየደወለ ድምፅ እያሰማ ኑ ተሰብሰቡ ማለት ነው። ግብረ ሕማሙ ተጀምሯል፣ ኑ ተሰብሰቡ፣ ኑ አድምጡ፣ የጌታ የመድኃኒታችን ኢየሱስ ክርስቶስ መከራውን አዳምጡ ለማለት ዲያቆኑ በቃጭል ድምፅ ያሰማል፣ ያውጃል። በዚህ መሰረት ካህናቱም ሊቃውንቱም ምእመናኑም ይሰበሰባሉ። ይሄ የሚሆነው በነግ ጠዋት ነው ማለት ነው። እንግዲህ ቃጭሉ ወይም ደግሞ ዲያቆኑ ቃጭል ይዞ ቤተክርስቲያኗን መዞሩ የራሱ የሆነ ምሳሌ አለው። ዲያቆኑ የቅዱስ ዮሐንስ የወልደ ነጎድጓድ ዮሐንስ ምሳሌ ነው። ቃጭሉ የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ምሳሌ ነው። ቃጭሉ የሚያሰማው ድምፅ የድንግል ማርያም ለቅሶ፣ የድንግል ማርያም ዋይታ የሚወክል ነው። እንግዲህ እንደሚታወቀው ሁሉ እስከ መጨረሻው ድረስ የጸኑ መከራ መስቀሉን የተመለከቱ ያለቀሱ ያነቡ ወልደ ነጎድጓድ ዮሐንስና ድንግል ማርያም ናቸው። ከዚህ አንጻር ጌታችን መድኃኒታችን ኢየሱስ ክርስቶስ በመልዕልተ መስቀል እያለ ይዞሩት ነበረ። ኢየሱስ ክርስቶስ የተሰቀለበትን መከራ መስቀሉን እያዩ ይዞሩ ነበረ። ያንን ለመወከል እንግዲህ ዲያቆኑ ክርስቲያኗን መጀመሪያ የሚዞር የሚያውጅ ድምፅ የሚያሰማ ማለት ነው። እንግዲህ የጌታችን የመድኃኒታችን ኢየሱስ ክርስቶስ ጸዋትወ መከራ ሲከናወን ድንግል ማርያምና ዮሐንስ ሲዞሩ ዝም ብለው አይደል፣ እያለቀሰች የእናት እንባ መሪር ነውና ምርር ብላ እያለቀሰች መከራውን እያየች እያዘነች ነበር ትዞረው የነበረ የተሰቀለበትን መስቀል። ከዚህ አንጻር የቃጭሉ ድምፅ የእመቤታችን የዋይታዋ የለቅሶዋ ምሳሌ ነው ማለት ነው። በዚህ መሰረት እንግዲህ ያውጃል ዲያቆኑ። የመጀመሪያው ጸሎት የሚሆነው ቅድም እንዳልነው መዝሙረ ዳዊትን በግብረ ሕማሙ ውስጥም እናገኘዋለን፣ ብቻውንም እናገኘዋለን። በጸሎት መልክ አባቶቻችን ይነሱበታል። 150 ዳዊት ከሰሎሞን ጋር ይደገማል። ውዳሴ ማርያም ከአንቀጸ ብርሃን ጋር ይደገማል። በዚህ ሳምንት መልካ መልክ የለም። ምክንያቱም ለኢየሱስ ክርስቶስ መልክ አንሰጥለትም። በዚህ ሳምንት መከራ ነው። በመከራ መካከል መልክ አይታይም። አይሁድ ተዘባብተውበታል፣ ምራቃቸውን ተፍተውበታል፣ ገርፈውታል። የተገረፈ አምላክ ነውና መልክ የለውም። ከዚህ አንጻር መልካ መልክ በዚህ ሳምንት አይደገምም። ውዳሴ ማርያም አንቀጸ ብርሃን ይደገማል። ከዚህ ቀጥሎ በዕለቱ በዕለቱ የሚሰራለት ወንጌል ማቴዎስ ከሆነ የማቴዎስ፣ ማርቆስ ከሆነ የማርቆስ፣ ሉቃስ ከሆነ የሉቃስ፣ ዮሐንስ ከሆነ የዮሐንስ ግብረ ሕማሙ የሚያዝለትን ተመልክቶ መሪው እሱን ያዜማል።
የቅዱስ ያሬድን ዜማ መነሻ አድርጎ የማቴዎስ ከሆነ እንዲህ በማለት በመነሻ ያዜመዋል። ሃሌ ሉያ ሃሌሉያ ሃሌሉያ ስምዕዎኬ ለእግዚእነ ኩልክሙ አብያተ ክርስቲያናት ከመዘ አክበሮሙ ለኦሪት ወለነቢያት በወንጌለ መንግሥት እንዘ ይብል ክርስቶስ ወልደ ዳዊት አሜን አሜን እብለክሙ እስከ አመ የሃልፍ ሰማይ ወምድር የውጣ እንተ አሃቲ ህርመታ ወአሃቲ ቅርጸታ ኢተሃልፍ እሞሪት ወእምነቢያት እስከ ሶበ ኩሉ ይትገበር ወይከውን ይቤ እግዚእ ዘበዕብራይስጢ ልሳን በወንጌለ ማቴዎስ ብርሃን ዘእምብርሃን የሚል ነው። እንግዲህ የማቴዎስ ወንጌል ከሆነ ማቴዎስን የወከለ ያሬዳዊ የዜማ አይነት ይዜማል ማለት ነው። ይሄ አሁን የማቴዎስ ወንጌል ሲሆን ነው እንግዲህ ይህንን ዜማ የምናዜመው ማለት ነው። ይሄ እንደ መነሻ ይቀርባል። ከዚያ አያይዞ ለካይል የሚባል በቤተ ክርስቲያናችን በተለይ በዚህ ሳምንት በሰፊው አገልግሎት የምንሰጥበት፣ የምንሰግድበት፣ የምንበረከክበት፣ የምናለቅስበት፣ የምንለምንበት ትልቅ ምስጢር ያለው የጸሎት አይነት ይከናወናል በዜማ ማለት ነው። በአንድ በኩል መሪ ተመሪ አንሽ የምንለዋለን በቤተ ክርስቲያናችን ስርዓት መሪው ባለበት 6 ጊዜ፣ ተመሪው ባለበት ወይም አንሹ ባለበት ወገን 6 ጊዜ ይባልና 12 ከሞላ በኋላ ዘብረት ለካይል እብል በአኮቴት ለዓለም ዓለም ብሎ አቡነ ዘበሰማያትን ሳይጨምር በስግደት ቃጭሉም እየተመታ አገልግሎቱ ይጀመራል ማለት ነው። የነጉ አሁን ይሄ 13 መሆኑ የ13ቱን ሕማማተ መስቀሉን ጸዋትወ መከራውን ለማሳየት ነው። ቤተ ክርስቲያናችን ያለ ምሳሌ የተቀመጠ ሐዋርያዊ ተልእኮ የላትምና 13ቱን ሕማማተ መስቀል ለመዘከር ለካህልን 13 ጊዜ ይባላል ማለት ነው በቤተ ክርስቲያናችን። ከዚህ በኋላ በቤተ ክርስቲያን ውስጥ ያሉ ምንባባት በሙሉ ዕቃ ቤት ውስጥ ያሉ ንባባት በዚህ ሳምንት ይወጣሉ። ሁሉንም መጻሕፍት ቤተ ክርስቲያን ትዳስሳለች በምስጢር። ከግብረ ሕማማቱም ወጣ ብላ ድርሳነ ማያዊ ታነባለች። ስለ ክርስቶስ መከራ የሚዘክር መጽሐፈ ሲራክ፣ መጽሐፈ ምሳሌ፣ በአጠቃላይ ለምእመናን ያስተምራሉ የሚባሉት መጻሕፍት ሁሉ ይነበባሉ ማለት ነው። በዚህ መሃል ይሄ እንዳለቀ እንግዲህ ወደ ላይ ስንሄድ ወንጌል አለ፣ ምስባክ አለ፣ የዳዊት መዝሙር እናገኛለን። እሱን ካገኘን በኋላ መዝሙር አለ። ከዚህ ቀጥሎ ቤተክርስቲያናችን በሰፊው የምታውቀው ጽንሐ ዛቲ የሚባል አለ። ጽንሐ ዛቲ ካህኑ ከወንጌሉ ጋር አያይዞ የሚያነበው መጽሐፍ እጅግ በጣም ደስ የሚል የሚማርክ ምስጢር ያለው እዚህ ያደረስከን ለትንሣኤው አድርሰን እያለም ጭምር ሕማማተ መስቀሉን ዳሶ እንደገናም ደግሞ ለብርሃነ ትንሣኤው መድረስ እንዳለብን የሚዘክር የመጽሐፍ አይነት አለ።
ምእመናኑና ካህናቱ ቄሱን እየተከተሉ እግዚኦ ተሳሃለነ እያሉ በዜማ እያዜሙ እግዚኦ ተሰሃለነ ይላሉ። ዓርብ ላይ ሲደርሱ እግዚኦ ተሰሃለነ በዝል ስለሚቀየር አቤቱ ይቅር በለን እያሉ እየሰገዱ የሚከተሉት የንባብ አይነት ይነበባል ማለት ነው። እዚህ ጋር አያይዞ ኪርያላይሶ የምንለውንም እንዲሁ ከስርዓት አንጻር ብናየው ጥሩ ነው። ቤተክርስቲያናችን ያለ ስርዓት የተቀመጠ ነገር ስለሌላት ዝም ብለን አይደለም የምንሰግደው። ቁጥሯም ምሳሌ አለው። እያንዳንዱ ሂደቱ ምሳሌ ስላለው እንደ ምእመናን በዚህ አጋጣሚ ስርዓቱን በደንብ እንዲያውቁ ስለምፈልግ ነው። ኪራራይሶን እንላለን። ኪራራይሶም እንደዚሁ በመሪ በኩል 21 በቀኝ በኩል 20 41 ጊዜ ኪራራይሶ ይባላል ማለት ነው። ይሄን እያልን እንግዲህ የጧቱን በጸሎተ ሃይማኖት አቡነ ዘበሰማያት ተብሎ 41 ጊዜ ኪራላይሶን በእግዚኦ መሐረነ ክርስቶስ ትክ 41 ጊዜ ኪራላይሶ የሚል ይናዘዛል ማለት ነው። በዚህ መሰረት የጧቱ ይህን ይመስላል። እንግዲህ የጧቱ በዚህ መልክ ካለቀ በኋላ የ3 ሰዓት ደግሞ ራሱን የቻለ ስርዓት አለው። የ3 ሰዓት ላይ ሲደርስም ዲያቆኑ እንደተለመደው በሴቶቹ ወጥቶ 3 ጊዜ ዙሮ ያውጃል። ቃጭሉን ድምፁን እያሰማ ይሰበስባል። ሁሩ በሰላም ንዑ ወተጋብኡ በጊዜ ሰለስቱ ሰዓተ መዓልት ሰዓተ መዓልት ዘዕለተ ሰኑይ ይላል ቄሱ። መጀመሪያ ሂዱ፣ በኋላ ደግሞ ተሰብሰቡ፣ በሰላም ተመለሱ፣ የሶስቱን ሰዓተ ምንባብ እንድታዳምጡ በሰላም ተመለሱ ብሎ ካወጀለት በኋላ ዲያቆኑ ተከትሎ በቃጭል ያውጀዋል። አሁንም የ3 ሰዓት ምንባብ ይነበባል። ቅድም እንዳልነው ወንጌሉ ታይቶ የዮሐንስ ከሆነ የዮሐንስ፣ የማርቆስ ከሆነ የማርቆስ ይዜማል። ለካህል በዚያው ይቀጥላል። ይህን እያልን ከሄድን በኋላ አሁንም 6 ሰዓት ላይ በተመሳሳይ ቃጭሉ ዲያቆኑ ወጥቶ ያውጃል። ቄሱም እንደዚሁ ሁሩ በሰላም ንዑ ተጋቡ የሚለውን ያውጃል። የ6ቱ ሰዓትም ይከናወናል። የ9ኙም ሰዓት በዚህ መልክ ይከናወናል። 11 ሰዓት ላይ ስንደርስ ግን ምንባባቱ እስከ ሌሊቱ 6 ሰዓት እስከ ማክሰኞ 6 ሰዓት ድረስ ይነበባሉ። ለካህል ኪራራይሶ ዜማ ነክ ነገሮች እዚህ ጋር አይዜሙም፣ ይቆማሉ። 9 ሰዓት ላይ ነው የሚያልቀው። ስለዚህ ሰኞን ስናስብ በዚህ መልክ ስርዓቱ ይከናወናል። እንግዲህ እነዚህ ስርዓቶች ከስርዓት አንጻር የሰኞም የማክሰኞም የረቡም የሐሙስም ተመሳሳይ ናቸው። ሰዓታቸውም የምንባቡ አይነት ምናልባት እንደየቀኑ ምስጢሩም ይለያያል። ይዘቱም ጥልቀቱም ስፋቱም የእያንዳንዱ ዕለት የራሱ የሆነ ታሪክ ስላለው ታሪክ የተከናወነበት ዕለት ስለሆነ ሊሰፋ ሊያጥር ይችላል። ከስርዓት አንጻር ያንን ግብረ ሕማሙን የምናካሂድበት ይትበሃሉ ግን እስከ ሐሙስ ድረስ ያለው በዚህ መልክ ይከናወናል ማለት ነው። እና እንግዲህ ግብረ ሕማማትን ስናነሳ እጅግ በጣም ሰፊ ምስጢር የያዘ በዛውም ላይ እሱን የምናከናውንበት ስርዓት ሰፊ ምስጢር ያለውና ትርጉም ያለው ነው ማለት ነው።